በዚህ አጋጣሚ ፉአድ በጣም ይቅርታ አድርግልኝ። ፍቅር፣ ልነግርሽ የምፈልገው ነገር ፉአድ በጣም የሚወድሽ
በጣም ማህተብ ወይም መስቀል የተገዛው ለፉአድ ሊጠለቅለት ነበር።
አረ ገና አሁን ተሳሳታችሁ፣ መንገድንም ሳታችሁ፣ ብዙዎችን አሳሳታችሁ። እናውራ፣ ምን ሆናችኋል? ነገር ግን የፍቅርና የፉአድ ነገር እንዴት አሳሰባችሁ? ያለው ነገር ደግሞ እውነታውን አውቃችኋል ወይስ መስሏችሁ እንደዚህ ታስቦ ነበር ብላችኋል? ፉአድ ሕፃን ይመስላችኋል? ለይቶ ጠንቅቆ ያውቃል። የራሱ የሆነውን ነገር በደንብ ያውቃል። ስለዚህ ያለውን ነገር በደንብ ተረድታችሁ ነው ወይስ መስሏችሁ የተገዛው መስቀል ለፉአድ ነበር ብላችሁ አስባችሁ ነው? ይሄ በጭራሽ የተሳሳተ ይመስለኛል። እስኪ እስከ መጨረሻ እንከታተለው። እውነታው ማን ጋ ነው? የትኛው ትክክል ነው? ፈጣሪ ያውቃል።
በጣም ነው የሚያፈቅርሽ። ጓደኛው እንድትሆኝ ይፈልጋል። እንዳታነሳው እጅክን።
እንዳታነሳ እጅክን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዘንሾ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ሰላም፣ ፍቅር፣ ጤና፣ አንድነት፣ ደስታን ይስጣችሁ እያልኩኝ እኔ በበኩሌ በጣም ደህና ነኝ። አልሐምዱሊላሂ ረቢል ዓለሚን። ምስጋና ለዓለማቱ ጌታ ይሁን። እንግዲህ ካየሁት ከሰማሁትና ከታዘብኩት ነገር መናገር እፈልጋለሁ። ማንኛውም ሰው ሀሳቡን እንደሚሰጥ እንደ አንድ YouTuber እኔም ሀሳብን ነው የምሰጠው። እንግዲህ ውድና የተከበራችሁ የተወደዳችሁ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share ማድረጋችሁን አትርሱ። ወደ ገደለው እንሄዳለን። እንግዲህ ወደዛ ስንሄድ ስለ ፍቅርና እንግዲህ ያው ትክክለኛ ስሟን እየጠሩ ነው፣ ያን አልተያዘልኝም እስካሁን። ስለ ፍቅርና ስለ ፉአድ እናወራለን። ስለ እነሱ ስናወራ እኔም ማቆ በፍቅር እንዲሰሩ ነው ማቆ። የሚያደርጉት ነገር ላይ እስካሁን ቅሬታ አልነበረኝም። ነገር ግን አሁን ዛሬ ምን ታስበው እንደሆነ ባላውቅም ጉዳዩን ወደ ሌላ እያስኬዳችሁ እየቀየራችሁ ነው ያላችሁት። በተለይ በሃይማኖት በኩል ባትቀይሩ፣ በእምነት በኩል ባትመጡ፣ ምክርም ካለ የሚመከሩ ነገር የምነገራቸውም ነገር ካለ በውስጥ ብነገራቸው ጥሩ ነው ባይ ነኝ። ምክንያቱም አሁን እየተሸራሸረ ያለው ነገር ለየተንቢ የተደረገው መስቀል ለፉአድ ሊጠለቅለት ነበረ፣ ለሱ ሊደረግለት ነበር የምላየሁኝና እንዴት ለምን አልገባኝም። እኔ የመሰለኝ እንዲህ ነው። አንደኛ ፉአድ ማለት ሕፃን ልጅ አይደለም፣ አዋቂ ነው። የሚጠቅመውና የማይጠቅመውን ጠንቅቆ የሚያውቅ ልጅ ነው። የተንቢ ደግሞ ስለ እምነታችንም ስለ እምነቷም ጠንቅቃ በደንብ የምታውቅ ልጅ ናት። ፍቅርም እንደዛ። እንዴት ታሰበ? ፍቅር እንዴት ስጦታ የምትሰጠው ነገር አጣች ወይ? በሞላ ስጦታዎች ውስጥ እንዴት ለፉአድ መስቀልን መረጠች ብላችሁ አሰባችሁ? እኔ ለእናንተ ጥያቄ ነው ይሄ። እንዴት መጣላችሁ እንደዚህ አይነት ሀሳብ? ምክንያቱም የተንቢ የሚመቻት ስጦታ ለእሷ የተዘጋጀ እንደሆነ እና ለፉአድ የተዘጋጀ እንደሆነ በምን እርግጠኛ ሆናችሁ ለፉአድ ነበር የተዘጋጀው ልትሉ ቻላችሁ? ይህ ጥያቄ ለእናንተ ነው። ሌላኛው ደግሞ ምንድን ነው? ፉአድንና ፍቅርን እምነትን ሰበብ አድርጋችሁ ምናልባት ልትለዩዋችሁ አስባችኋል ወይ? የኔ ጥያቄ ነው። እነዚህ ልጆች አብሮ መስራት ከጀመሩ ረጅም ጊዜ ሆነዋቸዋል። አንድ ቀን እምነታችሁ እኮ አያገናኛችሁም፣ የምታደርጉት የምትሰሩት ነገር ትክክል አይደለም ብላችሁ አንዳችሁ ለፉአድም ሆነ ለፍቅር ነግራችሁ ወይ ደግሞ ጠይቃችሁ በውስጥ አናግራችሁ ተመካክራችሁ ታውቃላችሁ? አታውቁም። ዛሬ ምን ተገኘ፣ እንዴት ሆነ፣ ለምን መጣ የምለውን እናወራለን። እንዴት ስናወራ ምንድን ነው የምናየው? አንዴ ቪዲዮን አይተን እንምጣና ከዛም በኋላ ሀሳባችን እንሰጣለን። በእርግጥ ይሄ ነገር የተደረገ ከሆነ፣ ታስቦበት ታቅዶበት ከሆነ ስህተት እንደሆነ እናገራለሁ። ለምን ፍቅርም ራሷን የቻለ እምነት ያላት ሰው ናት። ፉአድም ራሱን የቻለ እምነት ያለው ሰው ነው። በፍቅር ነው የሚሰሩት። ያገናኛቸው ስራ ነው። የሀገሯ ልጅ ነች፣ የሀገሩ ልጅ ነው። የሰፈር ልጆች ናቸው። በወደቀችበት ሰዓት፣ ማለቴ ወደቀች ስላችሁ ደግሞ በሌላ ታስቡ፣ ከጎኗ የቆመ፣ በችግሯም ጊዜ በደስታዋም በሀዘኗም አብሯት የሚገኝ ግርማ ሞገሷ ነው ማለት እችላለሁ። ያን ስላችሁ ሁል ጊዜም እሷም ደጋግማ ትላለች፣ ባለውለታዋ ነው። እናም ለሱ አይገባው፣ የሚገባው ብዙ አይነት የሚገራርሙ እሱን ሊያስደስቱት የሚችሉ ተመልካችንም ሊያስደስቱ የሚችሉ ስጦታዎች ነፍ ናቸው። ስለዚህ ስጦታ ጠፍቷል ብዬ አላስብም። ለፉአድ የሚገባው ስጦታ በሽ ስለሆነ እኔ ይሄንን ነገር ይሄ ለፉአድ የታቀደ የታሰበ ነበርና ፉአድ ሀሳብ ቀይሯል የምትሉን ሰዎች አልሰማችሁ። ምክንያቱም ፉአድ ሕፃን ልጅ አይደለም። በገንዘብ የሚታለል ሰው አይደለም። በቁሳቁስ የሚታለል ሰው አይደለም። በገንዘብ የሚታለል ሰው ቢሆን፣ ገንዘብ የሚፈልግ ሰው ቢሆን ከፍቅር ጋር እስከዛሬ በሚሰራው ልክ የራሱ ቻናል ይከፍትና በራሱ ቻናል ገንዘብ እንዲከፈል ያውቃል፣ ይሰራ ነበር። በፍቅር ከሆነ ደግሞ በፍቅር እየኖሩ ነው ያሉት። እስካሁን በመካከላቸው ላይ ያለውን ነገር እኔ ባላውቅም ቅርብ ያላችሁ ሰዎች በደንብ ጠንቅቃችሁ ልታውቁ ስለምትችሉ ለምን አላችሁ የምለውን ጥያቄ እንጂ የጠየኳችሁ ትችት እያደረግኩኝ አይደለም። ከኔ የበለጠ አጠገባችሁ ስላላችሁ ያለውን ነገር ታውቃላችሁ። እናም ከምታውቁት አንጻር ጠይቃችኋል ወይ? ለወደፊቱ ህይወታችሁ ምን የመሰለ ህይወት ለመኖር ነው የምታቅዱት? እቅዳችሁ ምንድን ነው? በትዳር ዓላማ አብራችሁ መኖር ትፈልጋላችሁ ወይስ ፍቅራችሁ የሚዘልቅ ነው ወይስ የስራ ነው የሚለውን ጥያቄ ጠይቃችሁ ታውቃላችሁ ወይስ ዛሬ መስቀልን ለየተንቢ የተደረገው ለፉአድ የተዘጋጀ ነበር ብላችሁ አስባችሁ ቅሬታችሁን እያቀረባችሁ ነው? እኔ አልገባኝም። ይህንን ነገር ግልጽ እንድታደርጉልኝ እፈልጋለሁ። ግን ቪዲዮን አንዴ አይተን እንምጣ። ከዛም በኋላ ነው ማውራት የምንችለው።
እፈልግሻለሁ።
እና ለምልዬ የኔ ማር የኔ እናት ዛሬ ላንቺ አንድ የተለየ gift አዘጋጅቼልሻለሁ።
ስጦታ?
ትወጂዋለሽ ብዬ አስባለሁ።
እኔ ማልወደው ስጦታ የለም። ስጦታ ሁሉን እኔ ጋር ክቡር ነው። ማርያምን።
እንደዚህ ብላ የባሰ ልብ ልብ ሰጠችኝ ማለት ነው።
እኔ ጋር ስጦታ የተባለ በሙሉ ክቡር ነው።
እና እሺ አሁን አይንሽን ትጨፍኛለሽ ወይስ እንዴት ልስጥሽ?
አላህ አይንሽን አይን የሚጨፈን ነው።
አይ ዝም ብዬ ሳካብደው ነው።
ደስ እንዳለሽ አንቺ በመረጥሽው እኔ ልሆንልሽ።
ከቦርሳ ውስጥ ነው የማወጣው። እና
ምንድን ነው? ቆይ እሺ፣ ያው
እንዳታይ።
አላየም። እኔ የምልሽ ፉፉስ?
ፉፉ አልደወልኩለትም።
ምን ነው?
አንቺን ላገኝ መጣው በቃ።
ማህተብ ወይም መስቀል የተገዛው ለፉአድ ሊጠለቅለት ነበረ። ለፉአድ ነበር የተገዛው። ሁለታቸው
እንግዲህ ቤተሰብ ትንሽን ብትሆን አይታችኋልና ስጦታ አለኝ አይንሽን ጨፍኝ በምትልበት ሰዓት ፉአድ አልነበረም። እሺ ብላ አይኗን ጨፈነችና ከዛም በኋላ ፉፉ የታለ ብላ ነው የጠየቀቻት። አልደወልኩለትም ነው ያለችው። እና እንዴት ነው በሰዓቱ ከእሷ ጋር ላልነበረ ሰው ስጦታ ሰጥሻለሁ ብላ ከኪሴ ነው ማወጣው እያለቻት ለፉአድ ልጠለቅለት ነበር ብለን ልንወስደው የምንችለው እንዴት ነው? እኔ አንድ ያልገባኝ ነገር አለ። እናንተም ራሳችሁን ጠይቁ። እኔ ራሴን ደጋግሜ ቪዲዮን ስላየውና ራሴን ስለጠየቅኩኝ ነውና መጨረሻ ላይ ግን ደወለችለት፣ መጣ። ከመጣ በኋላ ለእሷ የሚገባትን ስጦታ ተቀብሎ ሰጣትና ራሷ ነች፣ ፍቅር ናት ለየተንቢ ያደረገችላት ማለት ነው። እናም እኔ እንዴት አድርጌ የፉአድ ነው ልል እችላለሁ? ፉአድ ሳይኖር ስጦታ አዘጋጅቼልሻለሁ ብላ ለእሷ እየነገረቻት እያለችው ያለችው ፍቅር ናት። እንዴት ነው እንዴት አሰባችሁት? እኔ አልገባኝም። አንዳንድ ጊዜ ያለውን ነገሮችን ትክክለኛ የሆኑ ነገሮችን ለማወቅ ያው ትዕግስት ማድረግ ያስፈልገናል። እውነታው የት ጋር እንዳለ ፈጣሪ ነው የሚያውቀው ማለት ነው። እኔ ግን የማልቀበልበት ሁለት ምክንያቶች አሉ። አንደኛ ፉፉ ወይም ደግሞ ፉአድ ሳይኖር ለየተንቢ ስጦታ አለኝ ላንቺ ስትላት እሺ ብላ አይኗን ጨፈነች። ከዛም በኋላ ፉፉ የት አለ ብላ ጠየቀችው። እሷ ነች እና በሰዓቱ አልነበረም። ከመጣ በኋላ ያለውን ነገር ስጦታውን አበረከተችላት ለእሷ ማለት ነው። ሌላኛው ደግሞ ሁለተኛው ምንድን ነው? ፉፉ ወይም ደግሞ ፉአድ ስለ እምነቱ ጥልቅ ገብቶ በደንብ ባያውቅም በእምነት እንደዚህ አይነት ስጦታ እንደማይፈቀድ ያውቃል ብዬ አስባለሁ። እሷም ደግሞ በራሷ እምነት የምታደርገውን እምነቱ ለሱ የማይፈቅድ ነገር ይገባዋል ብላ ያስደስተዋል ብላ ስጦታ በጭራሽ ትሰጧለች ብዬ አላስብም። ምክንያቱም ይሄ ልጅ ከእሷ ጋር ብዙ ጊዜ ይሰራል፣ ብዙ ዋጋ ከፍሏል። ባለውለታዋ ስለሆነ ለሱ የማይገባውን ይገባሃል ብላ ልሰጠው አትችልም። እኔን የሚመስለኝ ይህንን ነውና በእኔ በኩል ስህተት ካለ ለአድማጭ ተመልካቾቼ ይቅርታ ጠይቃችኋለሁ። ሰው ነኝና ልሳሳት እችላለሁ። ግን በሀሳቤ የመሰለኝንም ልናገርና ላካፍላችሁ ስለወደድኩኝ የመሰለኝንም ነው ያወራሁትኝ። ብቻ አላህ ሱብሓነሁ ወተዓላ ቀጥተኛ መንገዱን ይምራን። ሁላችንም ደካሞች ነን። ስህተት ካለብን እሱ ይቅር ይበለን። ግን ከመሸኛቴ በፊት አንድ ቪዲዮ የራሴን ግጥም ልጋብዛችሁ።
እንደገና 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 እንደገና። ሰዎች ውድድር ላይ ናቸው። ሰዎች ውድድር ላይ ናቸው። ግማሹ በጋብቻ፣ ግማሹ በዛቻ፣ ግማሹ በስራ፣ ግማሹ በጉራ፣ ግማሹ በጥላቻ፣ ግማሹ በፍቅር ብቻ። እኔ ግን የለሁም፣ ከሁሉም የለውም። ወይ አላገባሁም፣ ወይ ሀገር አልገባሁም። ደክሞኛል፣ ደክሞኛል። ለማንም አልተናገርኩም። ምክንያቱም የምረዳኝ የለም። እርዳኝ የምል እንጂ ልረዳህ የምላጣው። እባክህ አምላኬ ሐሳቤን ተረዳና ሀጃዬን አውጣው። ሁሉ እንዲበቃ ሀብታምም አድርገኝ፣ ሙሉ ልብም ስጠኝ፣ የሰው ፍቅርም ስጠኝ። በሰዎች ፊትም በራስህ ፊትም አታሳፍረኝ። በሰዎች ፊትም በራስህ ፊትም አታሳፍረኝ። ስላዳመጣችሁኝ አመሰግናለሁ።
ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁ። አዳዲስ የመጣችሁ subscribe ማድረጋችሁን አትርሱ እና ባሮች like፣ share አድርጉ። ሁላችሁንም ለአላህ ብዬ ወዳችኋለሁ። በሌላ ቪዲዮ እንገናኛለን። ባላችሁበት ቦታ ሰላም ሁኑልኝ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን።
Subscribe to my channel.